ይቺ ቤቲ የምትባል ልጅ ማለት ነው። ምን አለ ግን ኪራ በጥፊ ቢላት፣ አንድ ጊዜ በጥፊ ቢላት የምር በቃ ተስተካከል ነበረ። ምክንያቱም የምታወጣው ቃላት ለሰው ምን ያክል እንትን መጠየፍን እንዲሁም ደግሞ ምን ያክል እንደምትንቅ ነው እዚህ ጋር የምታሳየው ማለት ነው። በተለይ ጽናትን እንዴት እንደምትናገራት አይታችኋል አይደለም? ገረድ ገረድ የምትለው ቃል እኔ በጣም ነው የምታሳምመኝ። የምር አውቃለሁ ድራማ ነው እኮ፣ ግን ድራማም ሆኖም እያለ ወላኪን አንዳንድ ጊዜ የሚናገሩት ቃላት የምር በጣም ነው የሚያናድደው። አንቺ ሲጀምር ማን ስለሆንሽ ነው ይሄንን ያክል እንደዚህ የምትናገሪው ማለት ነው? ጽናት እኮ ጀግና ናት። ትምህርቷን ትታ ለአባቷ ብላ ሰው ቤት መጥታ ተቀጥራ የምትሰራ ሴት ናት። አየሽ፣ ጀግና ናት። እንዳንቺ አንድን ሰው ስላፈቀረች ብቻ ትሄዳለች ትመጣለች ቤቱ ድረስ ለአንዴዛ አይደለም። ስለዚህ ለምንድን ነው አንቺ ሰው የማታከብሪው ቤቲ ማለት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ እንግዲህ ያው ጽናት ክፍል 6 ተለቋል። በዛ ላይ ደግሞ አንዳንድ ነገር የተሰማኝን እኔም ማለት ፈለግኩኝና መጣሁኝ። መብቴ ነው አይደል? ወደ ገደለው ስገባ አሁን ከዚህ ድራማ ላይ ጽናት ጀግና ናት። ለምን መሰላችሁ? እንግዲህ ከዘጠነኛ ክፍል አቋርጣ ነው የመጣችውና ሰው ቤት ገብታ አሁን ተቀጥራ እየሰራች ያለችው። ያ ደግሞ ለምንድን ነው? አባቷን ለማሳከም ስትል አባቷ ስለታመመባት ለዛ ነው። እና አሁን ላይ ደግሞ እንግዲህ የኪራ እናትም መጥተዋል። ቤታቸውን በስነ ስርዓት ይይዛላቸው ጠብቃ ስለጠበቀቻቸው በጣም ደስ ብሏቸዋል። ከደስታቸው ብዛት ትምህርቷን አቋርጣ የመጣችው ከስንት እንደሆነ ጠይቀዋት ያው ከዘጠነኛ ክፍል ነው ያቋረጥኩት ብላቸው ያንን ደግሞ እንትንሽ ወረቀትሽን አምጥተሽ የማታ ትምህርት ትማሪያለሽ ብለዋታልና በጣም ነው ደስ ያላት። ጽናትዬ ጀግና ናት። እንግዲህ እንደዚች አይነትን ሴት እኮ ነው ቤቲ ተብዬዋ የምትንቃትና የምታመነጫጭቃት ማለት ነው። ያ ደግሞ ቤቲ ለምንድን ነው እንደዚህ የምታደርገው? ኪራ ለጽናት ስለሚያስብላት። አንድ ሰው ለሰው ስላሰበ እኮ ሌላ ነገር አለው ማለት አይቻልም። ሰው ስለሆነ ለሰው ያስባል። በቃ አንቺ ለሰው ስለማታስቢ ወይንም አንቺ ሰዎችን ስለምትንቂ ግዴታ ደግሞ ኪራ ያንቺን ጸጋ ባህሪ መላበስ የለበትም። እንዴ ምን አስበሽ ነው? ቆይማ ቤቲ፣ እኔማ እንደው እንደዚህ ቅጥል ቅጥል ስትይ ጨጓራ በሽተኛ እንዳትሆኝ ብዬ ፈራሁልሽ። እናም ያው እንግዲህ እንዳያችኋት ነው፣ ገረድ ነው የምትላት። በጣም ነው የምትንቃት ጽናትን። እሷ አላወቀችም እንጂ ግን ጽናት በጣም ጀግና ናት። እንደዚህ በአሁን ጊዜ ለቤተሰብ ብሎ ይህን ያክል አስቦ ትምህርትን ያክል ነገር አቋርጦ ሰው ቤት መጥቶ ተቀጥሮ አባትን መርዳት፣ አባት ስለታመመ ለሱ ማገዝ በጣም በቃ ጀግና ከጀግኖች በላይ የምትባል ልጅ ናት ማለት ነው። እናም አሁን ቤቲ ተብዬዋ ሲጀመር አንቺ እኮ አይደለም ለጽናትና ለአማትሽ ራሱ ክብር የለሽም ማለት ነው። ያችን ሴትዮ ስለተናገርኩብህ ነው እንደዚህ የምትለኝ እኮ ነው ያልሽው ፍቅረኛሽን። አየሽ፣ አንቺ ግን እዚያ ተሳስተሻል። ሰውን አላከበርሽም። አንቺ ሰውን አማትሽን ሳታከብሪ ለጽናት ያው ሰራተኛም ስለሆነች ለሰራተኛ ክብር ይኖርሻል ብዬ አላስብም። እዚህ ጋር እንግዲህ ያንን ቃል በተናገርሽ ሰዓት በጥፊ ቢያጠናግርሽ ትስተካከይ ነበር ማለት ነው። በጥፊ ማጠናገር ነበረበት። እሱ ግን እንደ አንቺ ስላልሆነ ሊመታሽ ብሎ ራሱ መልሶ ንዴቱን ዋጥ አድርጎ ወደ ቤት ነው ትቶሽ የገባው ማለት ነው። ያቺ ሴትዮ ይባላል እንዴ? የእሳቸውን ልጅ እኮ ነው የያሽው። አንቺ ፍቅረኛዬ ብለሽ እንደዚህ ስፍስፍ የምትይለት ሰውን መጥላት ደረጃ የደረስሽበት፣ ለዛውም ጽናትን የምትመስል ቆንጅዬ ልጅ እሷን መጥላት ደረጃ የደረስሽው እኮ ለኪራ ብለሽ ነው አይደል እንዴ? እና ኪራ የማን ልጅ ነው? እናቱን ሳታከብሪ ነው እንደ አንቺ ልጁን የምታፈቅሪው ወይንም የእሳቸውን ልጅ ባሌ ብለሽ አብረሽው የምትኖሪው እንደውም ደግሞ ልጅ የምትወልጅለት አስበሽዋል? ያው ድራማ እኮ ነው በነገራችን ላይ። እዚህ ጋር ምን መሰላችሁ የሆነ ተረት ሳይሆን ግጥም አለ። መቼም አይጣጣም አማትና ምራት፣ ወጉ አይቀርምና አለማየሁ አሏት ይባላል በሀገራችን ማለት ነው። በወሎ እኔ በእኛ አካባቢ ነው እንግዲህ። ይሄን ያልኩበት ምክንያት ምን መሰላችሁ? አማትና መራት ለምን እንደሆነ ባይገባኝም አይጣጣምም፣ እውነት ለመናገር ማለት ነው። በእርግጥ ሁሉም አማቶች ክፉ ናቸው ልንል አንችልም። እንደገና ደግሞ ግን በቃ እንደማንም ሆኖ ብቻ አማትና ምራት ያን ያክል ፍቅር ናቸው ሲባል አንሰማም። ይሄ ግጥም የተገጠመው ለምን መሰላችሁ? የመጀመሪያ ልጅ ሲያገባ እዛ ቤት ውስጥ አዲስ ሚስት ይዞ ሲመጣ አለማየሁ ነው የምትባለው። ምክንያቱም ዓለም ያሳየች ስለሆነች የመጀመሪያ የልጃቸው ሚስት ስለሆነ ማለት ነው። እናም ያው ዓለም ያሳየች ናትና አለማየሁ ተብሎ ስም ይወጣላታል። ወግ ስለማይቀር ነው፣ ወጉ ስለማይቀር ነው ስም የወጣላት። ግን እኮ እሷ ዓለም ብታሳይም መጨረሻ ላይ ያው ዓለምን ትዘበራርቃለች የምር። እና ያው እንግዲህ አንቺ ሴት አይደለሽ ወይ አንቺም እኮ አማት ይኖርሻል ልትሉ ትችላላችሁ። አዎ እኔም አማት ይኖረኛል፣ ግድ ነው፣ ያ የማይቀሬ ነው። ግን እዚህ ጋር እኔ የእሳቸውን ልጅ እስከያዝኩኝ ድረስ አግብቼው እስከምኖር ድረስ ግዴታ የእሱን እናት ማክበር አለብኝ። በቃ እናቱን ብቻ ሳይሆን ቤተሰቦቹን በሙሉ ማክበር አለብኝ። እሱም ደግሞ የኔን ቤተሰቦች ማክበር አለበት። ሞ ግዴታ እኔ የእሱን ቤተሰቦች አከብራለሁ፣ እሱ የኔ ቤተሰቦችን አያከብርም። ላ ወላሂ ይሄ አይሆንም ማለት ነው። ሁላችንም እዚህ ጋር መከባበር አለብን። የእሳቸውን ልጅ ይዤ እናቱን መጥላት ወይም አባቱን፣ እህቱን፣ ወንድሞቹን መጥላት የለብኝም። ለምን ይሆናል? እኔ እኮ የእነሱን ዘር ነው አይደል እንዲ አግብቼ እየኖርኩኝ ያለሁት ወይም እንደዚሁም ደግሞ እየወለድኩኝ ያለሁትኝ። እናም እዚህ ጋር አሁን ያው ቤቴ እንግዲህ በጣም ተሳስታለች። ያው እንደዚህ የሚያንጨረጭራት በነገራችን ላይ ፍቅር ነው፣ ስለምታፈቅረው ቀንታ ነው ማለት ነው። ቅናት ስላለባት ነው እንጂ እኮ አሁን ጽናትና ኪራ ጋር ምንም አይነት ነገር ችግር ተፈጥሮ አይደለም። ለማንኛውም እንግዲህ ክፍል 7 ላይ ምን አይነት መጨረሻው እንዴት እንደሚሆን እናያለን። ያው አሁን ላይ ጽናትም ትንሽ አሟታል። ህመሟ ደግሞ ምን እንደሆነ አልታወቀም። ከኪራ ጋር የሆነ የጀመሩት ነገር አለ መሰለኝ። ያው መጨረሻውን ብቻ የምናየው ይሆናል። ለማንኛውም ቪዲዮ አላስረዝምባችሁ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ በአዲስ እናንተም በሚያዝናኑ በሚያስደስቱ ቪዲዮዎች እስከምንገናኝ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካለ comment ላይ አስቀምጡ። እናንተም የተሰማችሁን ማስቀመጥ መብታችሁ ነው። በተለይ እንደው ሰራተኛ በምንባል ሰዓት ምን ያክል ምን አይነት ስሜት ነው የሚሰማችሁ? እናንተም እንደኔ ትናደዳላችሁ ወይንስ አትናደዱም? ይህን ነገር እኔ ማወቅ እፈልጋለሁ ማለት ነው። أكيد ሁላችንም ነን እኮ የምንናደደው ሰራተኛ ስንባል እናውቃለን እኮ ሰራተኛ እንደሆን፣ ግን ቃላቱ ለእኛ በጣም ነው የሚያሳምመን ማለት ነው። እና ለማንኛውም በዚሁ ልሰናበታችሁ ውድ ቤተሰቦቼ፣ ውድድር ማድረጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።